ይስጥልን ውድ ቤተሰቦቻችን፣ ለሰዓቱ የተመራረጡ መረጃዎችን ይዘን ተገኝተናል። በቅድሚያም አበይቶቹን፣ ለማ መገርሳ ከጠፉበት ብቅ ብለዋል። በእስር ላይ የሚገኙት የፓርላማ አባሉ አቶ ክርስቲያን ታደለ ለሁለተኛ ጊዜ ቀዶ ጥገና ማድረጋቸው ተገለጸ። በኳታር ስድስት ዜጎች በእስራኤል ጥቃት ተገደሉ። ቀዳሚ ወዳደረግነው ዜና ስናልፍ፣ ከብልጽግና ጋር ተጋጭተው የተሰደዱት ለማ መገርሳ ከጠፉበት ብቅ ብለዋል። ጠቅላይ ሚኒስትር አብይ አህመድን ወደ ስልጣን ካመጡት ግንባር ቀደም የለውጥ መሪዎች መካከል አንዱ የሆኑት ለማ መገርሳ የግድቡን መጠናቀቅ አስታከው ስለ ኢትዮጵያ አሁናዊ ሁኔታ አቋማቸውን ይፋ አድርገዋል። ለረጅም ጊዜ ከፖለቲካው መድረክ የጠፉት የቀድሞ የኦሮሚያ ክልል ፕሬዝዳንትና የመከላከያ ሚኒስቴር የነበሩት አቶ ለማ መገርሳ የህዳሴው ግድብ መጠናቀቁን አስመልክተው የእንኳን ደስ ያላችሁ መልእክት አስተላልፈዋል። በስደት ላይ የሚገኙት ለማ መገርሳ ከዓመት በኋላ በታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ አስታከው ባስተላለፉት መልእክት በወቅታዊ ጉዳዮች ላይም ተንፍሰዋል። ለማ በመልእክታቸው በየቀኑ ስለሚጠፋው የዜጎቻችን ህይወት ቆም ብለን ልናስብ ይገባል በማለት የፖለቲካ አቋማቸውን አንጸባርቀዋል። ለማ በመልእክታቸው በየቀኑ ስለሚጠፋው የዜጎቻችን ህይወት ቆም ብለን ልናስብ ይገባል በማለት የፖለቲካ አቋማቸውን አንጸባርቀዋል። የህዳሴው ግድብ እያንዳንዱ ኢትዮጵያዊ ከትንሽ እስከ ትልቅ፣ ከድሃ እስከ ሀብታም የአቅሙን ያክል ሀብት በማዋጣት አሻራውን ያሳረፈበት ታሪካዊ ግድብ ነው ብለዋል። ከዚህ ግድብ በቀጥታ ከምናገኘው ጥቅም በላይ መላው ኢትዮጵያዊ አንድ የሆነበትና በጋራ የማይደፈረውን ደፍሮ መስራቱ ታሪካዊ እንደሚያሰኘው በመልእክታቸው ተናግረዋል። ግድቡ ስንከፋፈል ሳይሆን ስንተባበርና አንድ ስንሆን ኢትዮጵያውያን የማንሰራው ድንቅና ደማቅ ታሪክ እንደሌለ የክፍለ ዘመኑ ህያው ምስክር ነው ሲሉ ለማ ገልጸዋል። ከህዳሴ ግድብ ምርቃት ጎን ለጎን በየቀኑ ስለሚጠፋው የዜጎቻችን ህይወት፣ ስለሚፈሰው ደምና ስለምታነባው ኢትዮጵያዊ እናት ቆም ብለን ልናስብ ይገባል ሲሉም አሳስበዋል። ለማ አክለውም ስለ ሀገራችን ሰላምና ደህንነት ቆም ብለን ልናስብበትና በጋራ መቋጫ ልናበጅለት ግድ ይለናል በማለት ለኢትዮጵያውያን ጥሪ አቅርበዋል። ይህንን ታሪካዊ የህዳሴ ግድብ አስጀምረው በማጠናቀቅ ሂደት ውስጥ አስተዋጽኦ ለነበራቸው መሪዎችና ባለሙያዎችም ምስጋናቸውን አቅርበዋል። ፖለቲከኛው ለማ በጠቅላይ ሚኒስትር አብይ አህመድ የሚመራው ለውጥ እንዲመጣ ቁልፍ ሚና የተጫወቱ መሪ መሆናቸው ይነገራል። በዚህ ሳቢያ የለውጡ ሞተር እየተባሉ ሲወደሱ መቆየታቸው ይታወሳል። ሆኖም ጠቅላይ ሚኒስትር አብይ ኢህአዴግን አፍርሰው ብልጽግና ፓርቲን ከመሰረቱ በኋላ ከለማ ጋር በግልጽ መቃቃራቸው ታውቋል። ይህን የአብይ እርምጃ በጽኑ ከተቃወሙ በኋላ አቶ ለማ ከስልጣን ወርደው ከፖለቲካ መድረኩም ተገለው ቆይተዋል። ለማ በአሁኑ ወቅት ከሀገር ተሰደው ኑሯቸውን ከኢትዮጵያ ውጭ አድርገዋል። በእስር ላይ የሚገኙት የፓርላማ አባሉ አቶ ክርስቲያን ታደለ ለሁለተኛ ጊዜ ቀዶ ጥገና ማድረጋቸው ተገለጸ። ለዓመታት በእስር ላይ የሚገኙት የህዝብ እንደራሴዎች ምክር ቤት አባልና በፓርላማ ውሏቸው ህዝቡን በመወከል ለመንግስት ጠንከር ያሉ ጥያቄዎችን በማቅረብ የሚታወቁት አቶ ክርስቲያን ታደለ ለሁለተኛ ጊዜ ቀዶ ጥገና ማድረጋቸው ተሰምቷል። ከዚህ ቀደም በአዋሽ 40 እስር ቤት በነበሩበት ወቅት ለአንጀት ድርቀት ህመም ተዳርገዋል መባሉን ተከትሎ ቀዶ ጥገና ተደርጎላቸው የነበሩት አቶ ክርስቲያን ትላንትና ማለትም ጳጉሜ 4 ቀን 2017 ዓ.ም በድጋሜ ቀዶ ጥገና ለማድረግ መገደዳቸውን ቤተሰቦቻቸው ለቦርከና ተናግረዋል። ስሜ አይጠቀስ ያሉ አንድ የቦርከና ምንጭ አቶ ክርስቲያን ከዚህ በፊት ቀዶ ጥገና ተሰርተው ነበር ሲሉ አስታውሰው ያኔ የቀረ እባጭ ስለነበር ትላንት በድጋሚ በመቅረዝ ሆስፒታል ሰርጀሪ ተሰርቷል ብሏል። በዚህም አቶ ክርስቲያን በቀዶ ጥገና ወጣላቸው የተባለ እባጭ ለቅድመ ካንሰር ምርመራ መላኩን ውጤቱንም ለማወቅ ከሳምንት በኋላ ቀጠሮ መሰጠቱ ተጠቁሟል። ግለሰቡን ከእስሩ ባሻገር ከባድ ህመምና ድካም እንዳንገላታቸው የገለጹት እኚሁ አካል የሰብአዊ መብት ተሟጋች ድርጅቶችና ማህበረሰቡ አቶ ክርስቲያንንና ሌሎች በርካታ እስረኞችን እንዲጎበኟቸው አሳስበዋል። እስረኞችን ለመጠየቅ ወደ እስር ቤት በሚሄዱ የታሳሪ ቤተሰቦችም ጭምር ግፍ እየደረሰ ያሉት የቦርከና መረጃ ምንጭ ይህንንም የሰብአዊ መብት ተሟጋች ድርጅቶች ቀርበው ሊታዘቡት ይገባል ብለዋል። የፍርድ ሂደቱን በተመለከተ ሲናገሩም ከመጋረጃ በስተጀርባ አቶ ክርስቲያን ላይ ምስክር አሰማለሁ ብሎ ነበር አቃቢ ሕግ። በዚህ መሰረት ከመጋረጃ በስተጀርባ ያሰሙ በሚል ተፈቅዷል ሲሉ ተናግረዋል። ወደ ጠቅላይ ፍርድ ቤት ይግባኝ ተብሎ እንደነበር ጠቅላይ ፍርድ ቤቱም ምስክር ከመጋረጃ በስተጀርባ እንዲሰማ አጽድቆታል። ይህም ለጥቅምት 10 2017 ዓ.ም ቀጠሮ ተሰጥቷል ሲሉም አክለዋል። የፓርላማ አባሉ አቶ ክርስቲያን ታደለ ከታሰሩ ከ2 ዓመት በላይ ያስቆጠሩ ሲሆን አብረዋቸው በእስር ቤት የሚገኙ ሌሎች በርካታ ምሁራንና ጋዜጠኞች እንዲፈቱ ፓርቲዎች ጭምር እየጠየቁ ይገኛሉ። በመጨረሻም የውጭ ዜና። በኳታር ስድስት ዜጎች በእስራኤል ጥቃት ተገደሉ። እስራኤል በዋና ከተማዋ ዶሃ የፈጸመችው ጥቃት የሐማስ አመራሮች ላይ ያነጣጠረ ነበር ተብሏል። ነገር ግን በጥቃቱ የሐማስ አመራሮች ጉዳት እንዳልደረሰባቸው ተገልጿል። እስራኤል በኳታር ከፈጸመችው ጥቃት በዶሃ ያሉ የሐማስ አመራሮች ተርፈዋል ተብሏል። እስራኤል በኳታር መዲና ዶሃ በፈጸመችው ጥቃት የሐማስ ተደራዳሪ ቡድን መትረፉን ቡድኑ አስታውቋል። ሐማስ ባወጣው መግለጫ ጠላት የተደራዳሪ ልዑካችንን የመግደል ሙከራ ሳይሳካ ቀርቷል ብሏል። መግለጫው አክሎም ጥቃቱ ኔታንያሁና መንግስታቸው ምንም አይነት ስምምነት ላይ መድረስ እንደማይፈልጉ ያረጋገጠ ነው ብሏል። እስራኤል ማክሰኞ ጳጉሜ 4 2017 በዶሃ በፈጸመችው ጥቃት ስድስት ግለሰቦች መገደላቸውንም መግለጫው አክሏል። የአሜሪካ አስተዳደር በህዝባችን ላይ እየፈጸመ ያለውን ወረራ እና ጥቃቶች ቀጣይነት ባለው መልኩ በመደገፍ ለዚህ ለተፈጸመው ጥቃት በጋራ ተጠያቂ ነው ብሏል ሐማስ። ሐማስ በዶሃ ባለው የተደራዳሪው ልዑክ ቡድኑ ላይ ጥቃቱ እንዳነጣጠረ የገለጸ ሲሆን እስራኤል በበኩሏ በሐማስ አመራሮች ላይ ጥቃት መፈጸሟን አረጋግጣለች። በዚህ ጥቃት ከተገደሉት መካከል የሐማስ ዋነኛ ተደራዳሪ የሆኑት ካህሊል አልሃያ ልጅ እንደሚገኝበት ተገልጿል። የኳታር የጸጥታ ኃይል አባልም በዚህ ጥቃት የተገደለ ሲሆን በአጠቃላይ ስድስት ሰዎች መገደላቸው ተነግሯል። በዚህ ጥቃት የተገደሉ ሰዎች ዝርዝር የወጣ ሲሆን እነርሱም የካህሊል አልሃያ ልጅ ሁማም አልሃያ፣ የአልሃያ ቢሮ ዳይሬክተር ጂሃድ ላባድ፣ አብዱላህ አብዱል ዋሂድ፣ ሞአመን ሐሱና፣ አህመድ አል ማምሉክ መሆናቸው ተጠቅሷል። ስድስተኛው የተገደለው ግለሰብ የኳታር የደህንነት አባል የሆነው ባድር ሰዓድ መሐመድ አል ሁማይዲ መሆኑም ተነግሯል። እስራኤል በኳታር ላይ ጥቃቷን ከመፈጸሟ በፊት ለአሜሪካ ጦር ማሳወቋና ይህም እንደተነገራቸው ፕሬዚዳንት ዶናልድ ትራምፕ ገልጸዋል። የሚፈጸመውን ጥቃት ለኳታር ለማሳወቅ ቢሞክርም ሁኔታው ዘግይቷል ብለዋል። ኳታር ይህንን ጥቃት ዓይን ያወጣ የዓለም አቀፍ ሕግ ጥሰት ነው ስትል ወቅሳለች። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ለሐማስ መሪዎች ምንም አይነት ከለላ ሊኖር አይገባም ብለዋል። የኳታር ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታኒ ሀገራቸው ለዚህ ጥቃት አጸፋዊ ምላሽ መብቷ የተጠበቀ ነው ሲሉ ተናግረዋል። ይህንንም ለቀጠናው ወሳኝ ጊዜ ብለውታል። ለዚህ አይነት አረመኔያዊ ድርጊቶች ከመላው ቀጠናው ምላሽ ሊኖር ይገባል ሲሉም ጠቅላይ ሚኒስቴሩ ጋዜጣዊ መግለጫ አጽንኦት ሰጥተዋል። እስራኤል በዶሃ ላይ ጥቃት መፈጸም ከጀመረች ከ10 ደቂቃ በኋላ የአሜሪካ ማስጠንቀቂያ እንደደረሳቸው አልታኒ ተናግረዋል። ጠቅላይ ሚኒስቴሩ አገራቸው የጋዛን ጦርነት መቋጨት በተመለከተ የምታደርገውን የማሸማገል ስራ ለመቀጠል ምንም የሚከለክላቸው እንደሌለ አስረድተዋል። የኳታር አሚር ሼክ ታሚም ቢን ሐማድ አልታኒ ከፕሬዝዳንት ትራምፕ ጋር ያደረጉትን የስልክ ጥሪ ተከትሎ በእስራኤል ጥቃት ላይ መግለጫ ሰጥተዋል። አሚሩ ትራምፕ አሜሪካ ለኳታር ያላትን አጋርነት እንዳረጋገጡላቸው እንዲሁም በሉዓላዊነቷ ላይ የተፈጸመውን ጥቃት አጥብቀው አውግዘዋል ሲሉ ተናግረዋል። አሚሩ በምላሹ ኳታር ይህንን የእስራኤል ጥቃት ግዴለሽነት የተሞላበት ወንጀል አድርጋ እንደምትቆጥረውና ሀገራቸው ደህንነት እንዲሁም ሉዓላዊነቷን ለማስጠበቅ አስፈላጊውን ሁሉ እርምጃ ትወስዳለች ሲሉ ለትራምፕ መንገራቸውን አስታውቀዋል። ኳታር ከወራት በፊት በኢራን ተመሳሳይ ጥቃት ደርሶባት ነበር። እስራኤልና ኢራን ለ12 ቀናት ባደረጉት ጦርነት ዶሃ የገፈቱ ቀማሽ ነበረች። ኢራን ለእስራኤል ወግናለች በሚል ኳታር የሚገኘው የአሜሪካ ወታደራዊ የጦር ሰፈር ላይ ጥቃት አድርሳ ነበር። ውድ ቤተሰቦቻችን፣ ለሰዓቱ የመራረጥንላችሁ መረጃዎች እነዚህን ይመስሉ ነበር። ትኩስና ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን like፣ share፣ subscribe አድርጉ እያልን በዚሁ እንሰናበታለን።